ጤና ይስጥልኝ። የጠቅላይ ሚኒስትሩ የፓርላማ ውሎ ያልተለመዱ ሀሳቦች የተነሱበት አይደለም። የተለመዱ መሞጋገሶች፣ የተለመዱ ጥያቄዎች፣ የተለመዱ መልሶች የቀረቡበት ነው። የኑሮ ውድነትና ጦርነት ቀርጥፎ እየበላት ነው ለሚባልላት ኢትዮጵያ አሁንም የመንግስት ትልቁ የልማት ፕሮጀክት ፓርክና መናፈሻ ሆኖ ቀርቧል። የሀገሪቱን የኑሮ ውድነት ለማቃለል መንግስት ምን አሰበ የሚል ይዘት ያለው ጥያቄ የቀረበላቸው ጠቅላይ ሚኒስትሩ ልጅ መውለድ ቀንሱ የሚል ምላሽ ሰጥተዋል። ጉዳዩን ሲያብራሩም የምግብ ዋጋ መወደድ ዋናው የዋጋ ግሽበት ማሳያ ነው። ስለዚህ የህዝብ ቁጥርን ያዝ ማድረግና ልጅ አለመውለድ ያስፈልጋል ሲሉ ለኑሮ ውድነትና የዋጋ ግሽበት መፍትሄ ነው ያሉትን አቅርበዋል። እንዲህ ያለው የኢኮኖሚ አተያይ ከአዳም ስሚዝ እስከ ጆሴፍ ስቲግሊዝ ምድራችን ያፈራቻቸው ኢኮኖሚስቶች ብለውት የማያውቁት፣ ይልቁንም የህዝብ ቁጥር እንደ ኢኮኖሚ እድገት ምንጭ የሚያዩ ናቸው። የኢትዮጵያው ጠቅላይ ሚኒስትር ደግሞ መራብ ካልፈለክ መውለድ ቀንስ ሲሉ ተደምጧል። እርሳቸው የሚመሩት መንግስት የፈጠረው የፖለቲካ ቀውስና የአመራር ድክመት ያባባሰው የኑሮ ውድነት ተጠያቂ ማድረጋቸውን ትተው ለኑሮ ውድነት ዋነኛና ትልቅ ባለድርሻውን የህዝብ መብዛት አድርገውታል። ከዚህ ድምዳሜ ላይ አድርሶኛል የሚሉት ደግሞ በአዲስ አበባ ባሉ ስጋ ቤቶች ብዙ ተመጋቢዎች እንዳሉ በመጥቀስ የኑሮ ውድነት ካለ ይሄ ሁሉ ህዝብ እንዴት ስጋ ቤቶችን ይሞላል በማለት በእርግጥም የሚያስተዛዝብ ድምዳሜ ላይ ደርሰዋል። የ110 ሚሊዮን ህዝብን የኢኮኖሚ ጥያቄ 100,000 በማይሞላ የሉካንዳ ቤት ደንበኛ መዝኖ መንግስታቸው ቢቸገር እርሳቸው እንዳሉት እውነትም ደንባራ ድምዳሜ ያስብሏቸዋል። ቆስጣና ሰላጣ ከቤተ መንግስት በርካሽ ዋጋ እንደሚቀርብላቸው ሲነገራቸው የምክር ቤቱን አዳራሽ በጭብጨባ ያደመቁት የፓርላማ አባላት ሌሎችን የጠቅላይ ሚኒስትሩን ትንተናዎችንም በጭብጨባ ሲያጅቡ ውለዋል። ሽንኩርትና መሰል የአትክልት ምርቶችንም ለከንቲባዋ በስጦታ መልክ ማበረከታቸውን ሲናገሩም እንዲሁ። የህዝብ ኑሮ ሸክም የሚያቃልሉ፣ ገበያን የሚያረጋጉ፣ የስራ እድልን የሚፈጥሩም፣ የውጭ ምንዛሬ የሚያስገኙ የኮንዶሚኒየም፣ የባቡር፣ የመንገድ፣ የስኳር፣ የማዳበሪያ ፋብሪካዎች ግንባታን አቁሙም የሀገሪቱ ምጣኔ ሀብት ቅርቃር ውስጥ አስገብተውታል ተብሎ የሚተቸው የጠቅላይ ሚኒስትሩ መንግስት ዛሬም በጦርነቱ ወቅት ከፓርክና መናፈሻዎች ግንባታ ጋር ሳላቋርጥ መሳ ለመሳ ሳስኬድ ከርሜያለሁ ይላል። እንደ ኢትዮጵያ ባሉ ሀገራት ኢኮኖሚያዊ ጠቀሜታው ዝቅተኛ እንደሆነ የሚነገርላቸውና በአጠቃላይ ኢኮኖሚው ላይ ምላሽ የማይሰጡ ወይንም return የሌላቸው የፓርክ ግንባታዎች እንደ ትልቅ ስኬት ተደርገው ሲተረክላቸው ውሏል። የኢትዮጵያም ሆነ የዓለም ኢኮኖሚስቶች የኢትዮጵያ ኢኮኖሚ እንዴት ይህንን ያክል ቀውስ ሊቋቋም ቻለ የሚለውን ማወቅ አልቻሉም ሲሉም ተናግረዋል። ጠቅላይ ሚኒስትሩም በአንድ በኩል የዋጋ ግሽበት ከ40% በላይ አድጎም በማኒፋክቸሪንግ ዘርፍ እሰማራለሁ የሚል አንድም የውጭ ቀጥታ ኢንቨስትመንት ማምጣት ባልተቻለበት ሁኔታ፣ የከተሞች የስራ ዕድል እጦት ከ30% በላይ መሻገሩ እየተዘገበ ባለበት በዚህ ወቅት፣ ድሃው በልቶ ማደር በተቸገረባት ሀገር የዓለም ኢኮኖሚስቶች ጠቅላይ ሚኒስትሩ ከመጡ ወዲህ የሀገሪቱ ኢኮኖሚ እድገት አሽቆልቆሏል እያሉ ባሉበት በዚህ ወቅት፣ በ2022 ደግሞ ምንም አይነት እድገት አታስመዘግቡም እያሉ በሚናገሩበት በዚህ ዘመን የሀገሪቱ ኢኮኖሚ ከዚህ በላይ ምን እንዲሆን ጠብቀው ነበር የሚል ጥያቄንም አጭሯል። በሌላ በኩል ደግሞ የ3 ዓመት ሙሉ ቀውስ ተቋቋመ የሚሉት ኢኮኖሚም እርሳቸው የጨለማ ዘመን ሲሉ በነበሩት ዓመታት የተገነባ እንደሆነናም ከዛ አለፍ ሲልም ባለፈው 100 ዓመት የተገነቡ ኩባንያዎችን በመሸጥ ለጦርነት እንደዋሉ የሚያነሱ ደግሞ የእርስዎ ዘመን ያመጣው የኢኮኖሚ ፋይዳ ምንድን ነው ሲሉ ይጠይቃሉ። እርሳቸው ግን ዛሬም ስለ ኮይሻና እንጦጦ፣ ስለ ጎርጎራና ሸገር ፓርክ ማስፋፊያ ግንባታ ሲያወሩ ውለዋል። በዛሬ የፓርላማ ውሎ ጠቅላይ ሚኒስትሩ የጠቀሷቸው የኢትዮጵያን እድገት ያመላክታሉ ያሏቸው አሃዛዊ መረጃዎችም ለበርካቶች ግልጽነታቸው አሻሚ ሆኗል። እዚህ ላይ አንድ ምሳሌን በአብነት እናንሳም። የኢትዮጵያ GDP ና የናይጄሪያ የውጭ ምርት እኩል ነው የሚለው ንግግራቸው የዓለም ባንክ መረጃ ላይ የናይጄሪያ ዓመታዊ የውጭ ንግድ 53 ቢሊዮን ዶላር ስለመሆኑ ይጠቅስና የኢትዮጵያ GDP ደግሞም ከ100 ቢሊዮን ዶላር በላይ እንደሆነ ያስቀምጣል። እናም ጠቅላይ ሚኒስትሩ ይህንን አሃዝ የገለጹበት የዛሬው ፓርላማ ውሏቸው ላይ የተጠቀሱ ሌሎች ቁጥሮችንስ እንዴት እንመን የሚሉም አልጠፉም። በኢትዮጵያ ታሪክ እጅግ ከፍተኛ ነው የተባለው ማዕቀብ ውስጥ ኢኮኖሚን የሚመሩት ጠቅላይ ሚኒስትሩም በዘንድሮ ዓመት ስለሚኖር የኢኮኖሚ እድገት ቃል አልተነፈሱም። ከዛ ይልቅ ባለፈው ዓመት ገንዘቡን የታደረስከው ብላችሁ እንዳትጠይቁኝ ሲሉ የተናገሩለት እንጦጦን ስለማስፋፋት፣ ጎርጎራን ስለማስመረቅ ነው በስፋት ያብራሩት። የዛሬ ዓመት በዚህ ወቅት በሸዋና ጎጃም ዝናብ አዝንቤ ምድሩን አላሰረስኩት ያሉን ጠቅላይ ሚኒስትር አብይ ዘንድሮ በሶማሌና ኦሮሚያ ክልል ብቻ የተከሰተው ድርቅ ባለፉት 40 ዓመታት ያልተከሰተ ከባድ ድርቅ መሆኑን በማስታወስ ድርቁ ወደ ረሃብ ተሸጋግሮ ከባድ ጉዳት እንዳያደርስ መንግስት ምን አቅዷል የሚል ጥያቄ ቀርቦላቸውም ነበር። ይህ የመንግስት የፖሊሲ ድክመት ነው አሊያም የፈጣሪ ቁጣ ነው ወይንም ሌላ ምክንያትና መፍትሄ ያለው የሚል አሳማኝ ማብራሪያን ሳይሰጡ አልፈውታል። ይልቁንስ ከ2 ሳምንታት በኋላ ዝናብ እናዘንባለን የሚለው ንግግራቸውም መዝገብ ላይ ተቀምጧል። በጥቅሉ ስለ ትላልቅ አገራዊ ፕሮጀክቶች፣ ስለ ኃይል ማመንጫ ግድቦች፣ ስለ ስኳርና ማዳበሪያ ፋብሪካዎች፣ ስለ ባቡር ሀዲዶች፣ ስለ ውጭ ጉዳይና ዓለም አቀፋዊ አጀንዳዎች፣ ስለ ጋራ መኖሪያ ቤቶች ግንባታዎች ወዘተ ሲነገርበትና ውይይት ሲደረግበት የቆየው ፓርላማ ስለ ቤተ መንግስት እርሻ፣ ስለ እንጦጦና ኮይሻ፣ ስለ ሸገርና ጎርጎራ መናፈሻ የሚተረክበት ሆኗል። ባገጠጠ ጥርሱን ባወጣ የኑሮ ውድነት የሚቆላው ህዝብ ደግሞ መዋለድህን ያዝ አድርግ የሚል ምክር ተለግሶታል።
የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል።
ከህወሓትና ሌሎችም ነፍጥ አንግበው መንግስትን ከሚፋለሙ ቡድኖች ጋር ስለሚኖር ድርድር፣ ስለተፈቱ ፖለቲከኞችና በራሱ በመንግስት ቅኝ ገዢዎች ተብለው ስለተብጠለጠሉ ምዕራባውያን ሀገራት፣ ስለ ጀኔራል አምባሳደሮች ሹመትና መሰል ጉዳዮች የተሰጠው ማብራሪያም የዛሬው የፓርላማ ውሎ አካል ነበር። ጠቅላይ ሚኒስትሩ በዋናነት በአብንና የአማራ ብልጽግና ተወካዮች ሲደነቁም ውሏል። እነዚሁ የአማራ ህዝብ ተወካይ ነን ያሉ ሰዎች ወቅታዊውንና የእኛ በሚሉት ህዝብ ላይ የሚደርሰውን ብሔር ተኮር ጥቃት በአፍ ወለምታ እንኳን አለማንሳታቸው ግን አስገራሚ ሆኗል። ከዛ ይልቅ በውዳሴና የ90 ዓመት አዛውንቶች እንዴት ከስር ይለቀቃሉ እያሉ ሲብሰከሰኩ ተደምጧል። ጠቅላይ ሚኒስትሩ ለእነዚህ ጥያቄዎች ምላሽ ሲሰጡም ዛሬ ብቻ ሳይሆን ባለፉት 4 ዓመታት እርሳቸው የህወሓት ዘመን የሚሉት ጊዜያትን ሲያወግዙና ሲወቅሱ የከረሙ ቢሆንም ዛሬ ደግሞ የቀደመውን ስም ማጥፋትና ማፍረስ የዚህ ሀገር በሽታ ነው ብለዋል። ትንሽ ቆይተው ደግሞ ከዞን በታች ያለን አመራር በህወሓት ዘመን የሌለ እንዲሆን አፍርሰናል፣ ሁሉም ተቋማትን አፍርሰን ሰርተናል ሲሉ ይደመጣሉ። የቀደመውን ማፍረስና ስም ማጥፋት የሀገሩ በሽታ ነው ባሉበት አንደበታቸው ያንኑ የህወሓት ዘመን የሚሉትን ጊዜ መልሰው ሲያራክሱም ተደምጠዋል። ከህወሓት ጋር እየተደራደራችሁ ነው ወይ ተብለው የተጠየቁት ጠቅላይ ሚኒስትሩም እስከዚህ ደቂቃ ድረስ ድርድር የለም ሲሉ ነው የተናገሩት። አምና በዚህ ወቅት የኤርትራ ሰራዊት በኢትዮጵያ ምድር የለም ብለው መዋሸታቸውን ያስታወሱ ሰዎች ግን ይህንንም እንደ እውነተኛ መረጃ መቀበል ተቸግረው ታይቷል። እንዲያም ሆኖ ጠቅላይ ሚኒስትሩ ይህ ማለት ድርድር አይደረግም ማለት አይደለም፣ በድርድርና በውይይት ሀገር ማጽናት ከተቻለ ይደረጋል ብለዋል። ዘንድሮ ከህወሓት ጋር ድርድር እንደሚደረግ የተናገሩት ጠቅላይ ሚኒስትር አብይ አምና ግን ከህወሓት ጋር ስለ ድርድር ማሰብ ይቅርና ህወሓትን ትግራይን ይመራል ማለት ታሪክ ነው ብለው ነበር።
TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብረን መላላጥ መጋጋጥ ጠቀሜታ የለውም እንበልና የተከበረው ምክር ቤት ፈቅዶ መንግስትንም እረፍ ብላችሁ እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም።
አምና እንዲህ የተሳለቁበት የትግራዩ ድርጅት ግን የትግራዩን መስተዳድራቸውን ነጥቋቸዋል። አሁን ደግሞ ለድርድር የሚቀመጡለት ኃይል መሆኑን በገደምዳሜው አምነዋል። አምና በምድር ላይ ህወሓት የሚባል የለም፣ በንፋስ ላይ የተበተነ ዱቄት ነው ሲሉት የነበረው ድርጅት ዛሬ ደግሞም ቀልብ የሚገዛ ከሆነ፣ ጦርነት አያዋጣም ካለ እኛ በደስታ እንቀበለዋለን ብለውታል። የፓርላማ አባላቱ ግን ያ እንደ ዱቄት ተበትኗል ያሉን ነገርስ ብለው አልጠየቁም። አምና ህወሓትን አሸንፈን አንዳንድ ሰዎችን ከየጫካው እየለቀምን ነው ባሉበት ፓርላማ ፊት ለፊት ዛሬ ደግሞ ፍጹም ድል የለም ብለዋል። የባንክ አካውንቱን ነጥቀን፣ መኪናውን ቀምተን፣ ትግራይን በሻሻ አድርገን አስረክበኗል ያሉትን ህወሓትን ዛሬ ደግሞ ለእርሳቸው ጀነራሎች ገንዘብ በባንክ ላስገባላችሁ እያለ የሚያግባባ ሀብታም አድርገው አቅርበውታል።
አሁንም TPLF ኦች የእኛን ጀነራሎች account ይጠይቃሉ ብር ለመላክ። ዛሬ የእኛም ጀነራሎች አካውንቶች ይታያል። የእነሱም transaction ያው እዚህ ባሏቸው ሰዎች ስለሚያደርጉት ይታያል። ወግድ የሚሉ ግለሰቦች አሉ። ይቻል ይሆን ወይ የሚሉ ሰዎችም አሉ። ከዚህ ቀደም እዚህ ምክር ቤት ውስጥ እንዴት እስረኛ አይፈታም ብለን እንጨቃጨቅ ነበር። እኔም ምክር ቤት አባል ሆኜ ስለነበር ነው። ይገርመኛል ለውጡ ከየትኛው extreme የት እንደሄደ ሳስበው። አሁንም በድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው።
እንዲህ ያለው ንግግር በገንዘብ የሚደለሉ የጦር መሪዎች ጠቅላይ አዛዥ ነኝ በሚል ለሀገሪቱ ጠላቶች የቀረበ አደገኛ ግብዣ መሆኑን እንተውናም ከዓለም በሙሉ ተነጥላ ስልክም ባንክም መንገድም ኢኮኖሚም በሌለባት ትግራይ ላይ የሚኖረው ህወሓት አምና ታንኩንም ባንኩንም ነጥቀነዋል፣ በሻሻ የሆነች መቀለን አስረክበነዋል በተባለች በዛች ክልል የሚኖረው ይህ ድርጅት የእርሳቸውን ጀነራሎች የሚያማልልበት ገንዘብን ከየት አገኘ የሚለውን ጥያቄ የፓርላማው አባላት አላነሱም። አምና በሻሻ ሆናለች ያሉትን ክልል ዛሬ ደግሞም በጦርነቱ የትግራይን ያክል የደቀቀ ክልል የለም፣ ይህንን እወቁት፣ እንዳትሳሳቱ ሲሉ በአጽንኦት ተደምጧል። በዚህም አንድም ስለ ትግራይ ህዝብ ሰቆቃ የጠየቀ የምክር ቤት አባል በሌለበት ፓርላማ ፊት ሆነው ጠቅላይ ሚኒስትሩ ስለ አፋርና አማራ ክልል ብቻ ደጋግመው የጠየቁ ሰዎችን የትግራይን ያክል አልተጎዱም በሚል ምላሽ ሰጥተዋቸዋል። በመላ ሀገሪቱ የሚኖሩ የትግራይ ተወላጆችን ሲያስር፣ ሲገርፍና ሲያሳድድ እንደዚሁም ከ6 ሚሊዮን የሚልቅ ህዝብን ከተቀረው የሀገሪቱና የዓለም አካባቢዎች እንዳይገናኝ ተዘግቶበታል በሚል እንደተባበሩት መንግስታት ድርጅት ያሉ ተቋማት ሳይቀሩ መንግስትን በሚወቅሱበት በዚህ ወቅት ይህንኑ መንግስት የሚመሩት ጠቅላይ ሚኒስትሩ ግን እኔ ዘረኛ አይደለሁም በማለት ሁለት የትግራይ ተወላጅ ሰዎችን በአምባሳደርነት መሾማቸውን አስረጃ አድርገው አቅርበዋል። አምና በተመሳሳይ ወራት በሰጡት ተመሳሳይ ማብራሪያ የሚደረግ ድርድርና ሽምግልና የለም ሲሉ የነበሩት የሀገሪቱ መሪም ዛሬ ደግሞ ከህወሓት ጋር ጭምርም የሚደራደር ኮሚሽን መሰየማቸውን ገልጸዋል። እንዲያም ሆኖ ለሚቀጥሉት 4 ዓመት ተኩል ብልጽግና ነው መሪ በማለት በስልጣናቸው እንደማይደራደሩ ግን አስረግጧል። ታዲያ በምን ላይ ነው ሀገር አቀፍ ውይይቱ ለሚለው ደግሞ በአንቀጽ 39ና ባንዲራን በመሳሰሉ ጉዳዮች በማለት ፍንጭ ሲሰጡም ተደምጧል። እንዲህ ያለ አካታች ብሔራዊ ውይይት አለ እንዴ ብሎ የጠየቀ የፓርላማ ሹም ግን የለም። የትግራይ ህዝብ ከአፋርና አማራ ጎረቤቶቹ ጋር ችግር እንደሌለበት ለመግለጽ እርሳቸው የወያኔ ሚሊሻዎች የሚሏቸውን የትግራይ ኃይሎች የአፋርና የአማራ ህዝብ ሲያክምና ሲመግብ እንደሰነበተ በመግለጽ ህወሓትን በአፋርና በአማራ ክልል በነበረ ቆይታም ህዝባዊ ድጋፍ ተደርጎልኛል ሲል የነበረውንም አረጋግጠውታል። ሸኔ የሚሉት የኦሮሞ ነጻነት ሰራዊት ደግሞ በድሮን እንዳልተመቻቸው በጫካና በዱር እየተሽሎከሎከ እንዳስቸገራቸው ሲናገሩም ተደምጧል። በአንዳንድ ወረዳዎችን ሙሉ ለሙሉ ተቆጣጥሮ ህዝቡም የደበቀው ህዝባዊ ድጋፍ ቢኖረው ነው፣ ይህን ማጥራት ያስፈልጋል ሲሉም ሌላውን ያደርግ ግድ የለም፣ ነገር ግን እንዴት የወንጪ ፕሮጀክትን ያስተጓጉላል የሚል ሀሳብም ሰንዝረዋል። ከአንድ ዓመት በፊት በግለሰቦች እጅ የምታገኙት ገንዘብ ካለ ውረሱት ብለው የሀገሪቱን ሰራዊት በህዝብ ላይ አዝምተዋል በሚል ሲተቹ የነበሩ ጠቅላይ ሚኒስትሩም ዛሬም ወደ ውጭ ሀገር የሚሄድ የነዳጅ ቦቲ ካገኛቸው ነዳጁንም ቦቲውንም ውረሱት በማለት ያስተላለፉት ጥሪም አደገኛ ትርጓሜ ተሰጥቶታል።
የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ነዳጅ ከኢትዮጵያ ይዞ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውንም ጭምር በመውረስ እንድትተባበሩን በዚሁ ማሳሰብ እፈልጋለሁ።
ዜጋ ተኮር ዲፕሎማሲ ነው የምከተለው እያሉ ሲናገሩ የነበሩት ጠቅላይ ሚኒስትሩ በሳውዲ እስር ቤቶች እየተሰቃዩ ስለሚገኙ ዜጎች ሲጠየቁም ሁሉም እስረኛ ኢትዮጵያዊ ስለመሆኑ እርግጠኛ አይደለንም፣ ከመቶ ሺዎች እስረኛ ውስጥ አደገኛ ወንጀለኞች ይኖራሉ፣ እስረኞቹን ብናመጣ ከነበረብን ችግር አንጻር አደጋ ይፈጠርብናል በማለት የሰጡ ምላሽም ከእለቱ አነጋጋሪ ጉዳዮች አንዱ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ የዛሬውን የፓርላማ ውሎ በከፊል እንዲህ ተመለከትነው። አበቃን። ቸር ያሰማን።